በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ከማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል በየሳምንቱ እየተዘጋጀ የሚቀርበውን የሬዲዮ መርሃ ግብር ይዘንላችሁ ቀርበናል። ጥቅምት 5 ቀን የጻድቁ ገብረ መንፈስ ቅዱስ ተጋድሎ ፈጽሞ ያረፉበት በዓል ይከበራል። አቡነ ገብረ መንፈስ ቅዱስ በግብፅ 300 ዓመት፣ በኢትዮጵያ ደግሞ 262 ዓመት፣ በአጠቃላይ 562 ዓመት በዚች ምድር የኖሩ ጻድቅ ናቸው። ነቢዩ ኢሳይያስ በምዕራፍ 56 ላይ እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝንም ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይለናል። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋም የዘላለም ስም እሰጣችኋለሁ በማለት እንደተናገረው በቅድስት ቤተ ክርስቲያን አቡነ ገብረ መንፈስ ቅዱስ ይታሰባሉ።
የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ናበ ሰላም። የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ናበ ሰላም። እንደ ሰው ያይደለ ኑሮ ነው የመላእክት፣ ትጉህ መስተጋድል ገዳማዊው መብራት፣ ስም የከበረ በፈጣሪ አንደበት፣ የገድል መዓዛ እንደ ዕጣን የሚሸት፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ናበ ሰላም። የእርሱን ቅድስና ዝቋላ መስክሪ፣ እንዳሳበ ባህር ኖረ ብለሽ አውሪ። ኢትዮጵያም ትናገር ያንተን ታላቅነት፣ ልጆቿን በጸሎት ለምን ያስማርክላት። የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ሀበ ሰላም። እጅጉን ይበልጣል ከዓለም ሁሉ ዜና፣ ገድልን ማዳመጥ በእምነት በትሕትና፣ ገብረ መንፈስ ቅዱስ የአምላክ ባለሟሉ፣ ስምን በማሰብ ስላንተ ይማራሉ። የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ሀበ ሰላም።
አድማጮቻችን ከዝግጅታችን ጋር እስከ መጨረሻው ከቆያችሁ ሁለት መሰናዶዎችን ታደምጣላችሁ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከት ለሕዝቡ ስለሚበሉትና ስለሚጠጡት ሲጨነቁ ስለሚለብሱትም ሲጠበቡ ተመልክቶ እንዳይጨነቁ ለማጽናናት በተፈጥሮ ከአዕዋፍና ከአበቦች እንዲማሩ ምሳሌ አድርጎ ስለምትበሉትና ስለምትጠጡት አትጨነቁ፣ የሰማይን አዕዋፍ ተመልከቱ፣ አይዘሩም አያጭዱም፣ ሪቅ ጎተራ የላቸውም፣ ግን እግዚአብሔር አባታችሁ ይመግባቸዋል። ደግሞ ስለምትለብሱትም ነገር አትጨነቁ፣ የምድረ በዳ አበቦችን ተመልከቱ፣ እግዚአብሔር አምላክ እንዴት አድርጎ እንደሚያሳምራቸው፣ እንዴት አድርጎ እንደሚያስውባቸው፣ እንደሚያስጌጣቸው እናንተ ከነርሱ እጅግ አትበልጡምን ብሎ አምላካችን እግዚአብሔር ስለሚበሉትና ስለሚጠጡት ስለሚለብሱትም ነገር መጨነቅ እንደማይገባ ያስተማረበት አንቀጽ ነው። ክብር ይግባውና አምላካችን ቅዱስ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ይህንን ሲያስተምር አትጨነቁ አለ እንጂ አትስሩ መና ጠብቁ ማለቱ ግን አይደለም።
እውነቱ ካልተገለጠና ካልተነገረ ሐሰት ቦታ እየያዘ በውሸት በግምት እና የሐሰት ትምህርት እውቀት የተባለው ከመደጋገሙ የተነሳ እውነት እየመሰለ የሰዎችን ልቦና እያሳሳተ ከእግዚአብሔር እያራቀ እንዳይሄድ እውነቱን መግለጥ ያስፈልጋል።
አበባ በመጽሐፍ ቅዱስ በብዙ መንገድ ተተርጉሞ ይገኛል። ወቅቱም ይህንን በሰፊው ያስተምረናል። የመጀመሪያው መሰናዶም መምህር ሰለሞን መኩሪያ አበቦችን ተመልከቱ በሚል ርዕስ የሚያስተምሩን ቃለ እግዚአብሔር ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች በያላችሁበት ቦታ ሆናችሁ ይህንን መርሃ ግብር የምትከታተሉ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? የትምህርታችን አብይ ርዕስ አበቦችን ተመልከቱ የሚል ይሆናል። የማቴዎስ ወንጌል ምዕራፍ 6 ቁጥር 28። ይህንን ኃይለ ቃል የተናገረ ለስም አጠራሩ ክብር ምስጋና ስግደት ይግባውና የባህሪ አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ የተነገራቸው የቃሉን ትምህርት ሰምተው የእጁን ተአምራት ተመልክተው ሁሉን ትተው ለተከተሉት ለቅዱሳን ሐዋርያት ደግሞም ይከተሉት ለነበሩ አምስት ገበያ ሕዝቦች ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከት ለሕዝቡ ስለሚበሉትና ስለሚጠጡት ሲጨነቁ ስለሚለብሱትም ሲጠበቡ ተመልክቶ እንዳይጨነቁ ለማጽናናት በተፈጥሮ ከአዕዋፍና ከአበቦች እንዲማሩ ምሳሌ አድርጎ ስለምትበሉትና ስለምትጠጡት አትጨነቁ፣ የሰማይን አዕዋፍ ተመልከቱ፣ አይዘሩም አያጭዱም፣ ሪቅ ጎተራ የላቸውም፣ ግን እግዚአብሔር አባታችሁ ይመግባቸዋል። ደግሞ ስለምትለብሱትም ነገር አትጨነቁ፣ የምድረ በዳ አበቦችን ተመልከቱ፣ እግዚአብሔር አምላክ እንዴት አድርጎ እንደሚያሳምራቸው፣ እንዴት አድርጎ እንደሚያስውባቸው፣ እንደሚያስጌጣቸው እናንተ ከነርሱ እጅግ አትበልጡምን ብሎ አምላካችን እግዚአብሔር ስለሚበሉትና ስለሚጠጡት ስለሚለብሱትም ነገር መጨነቅ እንደማይገባ ያስተማረበት አንቀጽ ነው። ክብር ይግባውና አምላካችን ቅዱስ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ይህንን ሲያስተምር አትጨነቁ አለ እንጂ አትስሩ መና ጠብቁ ማለቱ ግን አይደለም። የሰማይ አዕዋፍ ምሳሌ ናቸው። እነርሱ አይጨነቁም። ጠዋት ተነስተው በእኛ ቋንቋ ይንጫጫሉ፣ ማለት በቋንቋቸው እግዚአብሔርን ያመሰግናሉ። ከዚያ በኋላ ይሰማራሉ። እግዚአብሔር የሰጣቸውን ተመገበው ሲመለሱም እንዲሁ በእኛ ቋንቋ ትንጫጩ እንደምንለው በቋንቋቸው እግዚአብሔርን አመስግነው ይተኛሉ። እኛም መና የመጠበቂያ አይደለ፣ በተሰማራንበት ስራ እግዚአብሔርን እያስቀደምን እየጸለይን እየለመንነው መልካም ስራ በመስራት እንድንተጋ ስራችንን እንዲባርክልን እንድንለምነው ማሳያ ነው። ስለምንለብሰውም እንዳንጨነቅ አምላካችን እግዚአብሔር በምድረ በዳ ያሉ አበቦችን ተመልከቱ፣ ሳይፈትሉ ሳይደክሙ እግዚአብሔር አምላክ አበቦችን እንዴት እንደሚያሳምራቸው። አሁን ወቅቱ የተመቸ ነው። እንደ ቤተክርስቲያናችን አቆጣጠር ከመስከረም 26 እስከ ታህሳስ 25 ድረስ ያለው ዘመን አንድ ዘመን ነው። በተለይ በዚህ ዘመን ዘመነ ጽጌ የአበባ ወራት ተብሎ በቤተክርስቲያናችን ይነገራል። ቤተክርስቲያናችን ስንዱ እመቤት በመሆኗ በዚህ በሚታየው ነገር ለምእመናን ልጆቿ ሕይወታቸውን እንዲመረምሩ፣ ሃይማኖታቸውን እንዲያጸኑ፣ ምግባራቸውን እንዲያቀኑ በስፋት የምታስተምርበት ነው። አምላካችን ቅዱስ እግዚአብሔርም በዚህ ኃይለ ቃል ሕይወታችንን እንድንመረምር እንድንመለከተው የምድረ በዳ አበቦችን ተመልከቱ፣ ሳይፈትሉ ሳይደክሙ እግዚአብሔር አምላክ እንዴት እንደሚያሳምራቸው። እነዚህ የምድረ በዳ አበቦች ፀሐይ ከትኩሳቱ ጋር በወጣ ጊዜ ይጠወልጋሉ፣ ይደርቃሉ፣ ይጠፋሉ። ግን እግዚአብሔር አምላክ መኖሩን ለማሳወቅ እንደገና መልሶ በክረምቱ ዝናም ያለመልማቸዋል፣ መልሶ ያመጣቸዋል። እነዚህ የሚጠፉ የምድረ በዳ አበቦችን እግዚአብሔር አምላክ እንዲህ ካስዋባቸው ካሳመራቸው እናንተ ደግሞ እነርሱን በመመልከት ሃይማኖታችሁን እንድታጸኑ ምግባራችሁን እንድታቀኑ በማለት የምድረ በዳ አበቦችን በመመልከት ሃይማኖታችንን እንድናጸና ምግባራችንን እንድናቀና ሕይወታችንን እንድንመረምረው አምላካችን እግዚአብሔር አሳይቷል። እነዚህ የምድረ በዳ አበቦች የእግዚአብሔርን ሀልዎት የሚመሰክሩ ናቸው። በሐዋርያት ሥራ በምዕራፍ 14 ቁጥር 17 ላይ ከዚህ ሁሉ ጋራ መልካም ሥራ እየሰራ ከሰማይም ዝናምን ፍሬ የሚሆንበትን ወራት ሲሰጠን ልባችንንም በመብልና በደስታ ሲመላው ራሱን ያለ ምስክር አልተወም ብሎ ሐዋርያው ቅዱስ ጳውሎስ በዚያ ለተገኙ ሰዎች የእግዚአብሔርን ሀልዎት በፍጥረቱ በስራው እንደሚታወቅ የመሰከረበት ነው። እግዚአብሔር በስነ ተፈጥሮ ያስተምራል። ሐዋርያው ቅዱስ ጳውሎስም በቆሮንቶስ መልእክቱ በመጀመሪያ መልእክቱ በምዕራፍ 10 ቁጥር 15 ላይ ተፈጥሮ እንኳ አያስተምራችሁምን ይላል። ስለዚህ አበቦችን እንድንመለከት አምላካችን እግዚአብሔር ማዘዙ በተፈጥሮ እንድንማርበት ነው። አበባ ደስ ያሰኛል። አበባን ስንመለከተው እግዚአብሔር አምላካችንን እንድናመሰግነው ደስ በሚያሰኘው ነገር እግዚአብሔር አበባን በምድሪቱ ምድሪቱን በአበባ በማሸብረቁ ሰማይን በከዋክብት በማሸብረቁ በዚህ የቸርነቱን ስራ አስበን የምናመሰግንበት እግዚአብሔርን የምናከብርበት ሀልዎቱን የምንመሰክርበት እነሱ ራሳቸው ፈጣሪያቸውን የሚያሳዩበት ስለሆነ አበቦችን ስንመለከት ተመልከቱ መባላችን ቅሉ በዚህ ሀልዎቱን እንድንመሰክር ነው። ምስጢሩ ግን አንደኛ አበባ የሰው ልጆችን ሕይወት ያሳያል። አበባ ሲያብብ እንደሚስብና እንደሚያምር የሰው ልጅም ደመግቡ የሚሆንበት የሚስብበት ዘመን አለ። አበባ ፍሬን እንደሚያፈራ ሰው እርሱን የመሰለ ፍሬ የሚያፈራበት ማለት ዘር የሚተካበት ልጅ የሚተካበት ጊዜ አለ። ነገር ግን አበባ እንዳጌጠ አይቀርም። ያማረ ደስ የሚያሰኘው ለዓይን የሚስበው አበባ እንደገና ደግሞ ይረግፋል። የሰው ልጅም በሞት እንደሚለወጥ ያሳያል። ስለዚህ አበቦችን ተመልከቱ ማለት ውሳጣዊ ሕይወታችሁን ተመልከቱ፣ እኒህ ውሳጣዊ ማንነታችሁን፣ ሰው መሆናችሁን፣ ነገ ወደ መሬትነት ወደ አፈርነት መለወጣችሁን አስቡ። ሰው መሆናችሁን አስባችሁ ደግሞ በአፍአ ባለ ገንዘባችሁ፣ በአፍአ ባለ እውቀታችሁ፣ በአፍአ ባለ የእናንተ ማንነት አትመጻደቁ። ነገ የሚጠፋ ሀብት ንብረት እንደያዛችሁ አስባችሁ እኔን በማምለክ ለእኔ በመገዛት እኔን በመፍራት ኑሩ ለማለት ነው። ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢቱ በምዕራፍ 40 ቁጥር 6 እስከ 8 እንዲህ ብሏል። ጩህ የሚል ቃል ወደ ነቢዩ ወደ ኢሳይያስ መጣ። ነቢዩም እግዚአብሔርን ምን ብዬ ልጩህ? እግዚአብሔር አምላክም ለነቢዩ እንዲህ አለው፣ ሥጋ ለባሽ ሁሉ ሳር ነው፣ የሰውም ክብሩ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንቶ ይኖራል ብለህ ይህንን አውጅ አለው። ተመልከቱ፣ የሰውን ሕይወት በሚጠወልግ አበባ፣ በምድረ በዳ አበባ በሚረግፍ ሳር መስሎ አምላካችን እግዚአብሔር ክብሩም ልክ እንደዚያ እንደሚቀር በሞት እንደሚለወጥ አምላካችን እግዚአብሔር ለነብዩ ለቅዱስ ኢሳይያስ እንዲናገር አዞታል። ነብዩም ይህንን ቃል አውጇል። አምላካችን እግዚአብሔር አበቦችን ተመልከቱ ሲል በአበባው ምሳሌነት ሕይወታችንን መርምረን ራሳችንን ለእግዚአብሔር እንድናስገዛ፣ በጎ እንድንሰራ፣ ሃይማኖት እንድናጸና፣ ምግባር እንድናቀና፣ ከባልንጀሮቻችን ከጎረቤቶቻችን ጋራ ከትዳር አጋሮቻችንም ጋራ ፍጹም የሆነ እውነተኛ ፍቅር እንዲኖረን ባለን ነገር እንዳንመጻደቅ ማሳየቱ ነው። ጠቢቡ ሰሎሞንም በመጽሐፍ በምሳሌ በምዕራፍ 31 ቁጥር 30 ላይ ውበት ሐሰት ነው፣ ደም ግባትም ከንቱ ነው፣ ሀብት ንብረት፣ ውበት ጠፊ ረጋፊ መሆናቸውን በመንፈስ ቅዱስ ተቀኝቶ ተናግሯል። ቅዱስ ዳዊትም ሰውስ ዘመኑ እንደ ሳር ነው፣ እንደ ምድረ በዳ አበባ ያብባል ደግሞ ይረግፋል ብሎ የሰው ዘመኑ እንደ ጥላ ኃላፊ እንደ አበባ ረጋፊ መሆኑን አሳይቷል። ስለዚህ በእውነት እንደ አበባ በሚረግፍ ዘመናችን በጎ ስራ እንድንሰራበት፣ እግዚአብሔርን እንድናመልክበት፣ እንድንጾምበት፣ እንድንጸልይበት፣ እንድንመጸውትበት፣ ለእግዚአብሔር በጎ ስራ በመስራት እንድንበረታበት ለማሳየት የምድረ በዳ አበቦችን ተመልከቱ ብሎ አምላካችን እግዚአብሔር ሕይወታችንን እንድንመረምረው ለእርሱ እንድንገዛበት አሳይቶናል። የምድረ በዳ አበቦችን ምሳሌ አድርገን ከነርሱ ማንነትና ምንነት ተምረን ለእግዚአብሔር እንድንገዛ አምላካችን እግዚአብሔር ልቦና ይስጠን። የምድረ በዳ አበቦች እንደረገፉ አይቀሩም። እንደገና መልሶ በዚያኛው ዓመት ደግሞ ከረገፉ ትቢያ ከሆኑ በኋላ መልሶ ያስነሳቸዋል። የሰው ልጆችም ፈርሰን በስብሰን አንቀርም። አምላካችን እግዚአብሔር በትንሣኤ ዘጉባኤ በክበበ ትስብእት በግርማ መለኮት ቅዱሳን መላእክትን አስከትሎ በመጣ ጊዜ ያመኑትንም ያላመኑትንም በጎ የሰሩትንም ያልሰሩትንም ከመቃብር ያስነሳቸዋል። ለኃጥአን ፍዳቸውን ለጻድቃን ክብራቸውን ይከፍላል። ለጻድቃን ከሚከፍለው ክብራቸው ከጻድቃን ጋር እንዲደምረን እኛ በአበባ በተመሰለ ዘመናችን በአበባ በተመሰለ ሕይወታችን በጎ እንድንሰራ ያስፈልጋል። ለዚህም የቅዱሳን አምላክ አምላካችን እግዚአብሔር ይርዳን። በሁለተኛ ደረጃ አበባ የተባለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ይግባውና ለስም አጠራሩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምስጢር አበባ ተብሏል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ስር በትር ትወጣለች አበባም ከግንዱ ይወጣል ብሎ ነቢየ እግዚአብሔር ቅዱስ ኢሳይያስ አስቀድሞ ትንቢት ተናግሮ ነበር። በትር የተባለች እመቤታችን ቅድስት ድንግል ማርያም ናት። አበባ የተባለ ከእርሷ የተገኘ የባህሪ አምላክ ኢየሱስ ክርስቶስ ነው። አበባ ፍሬ እንዲያስገኝ ፍሬ እንዳለ ሁሉ ከእርሷ የተገኘ ከእመቤታችን ከቅድስት ድንግል ማርያም በትርነት ከእርሷ የተገኘ አበባ የባህሪ አምላክ ኢየሱስ ክርስቶስ ፍሬው ቅዱስ ሥጋውና ክቡር ደሙ ነው። አሁን ወደ አበባን ተመልከቱ ብሎ አምላካችን ቅዱስ እግዚአብሔር እንደተናገረ እርሱን እንድንመለከት፣ ወደ እርሱ እንድናንጋጥጥ፣ ለእርሱ እንድንገዛ፣ እርሱን እንድናመልከው፣ ለእርሱ ብቻ ታምነንለት እንድንኖር ማስተማሩ ነው። እርሱ አምላካችን ቅዱስ እግዚአብሔር አበባ እንደሆነ ነቢዩ ቅዱስ ሰሎሞንም በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 11 ላይ እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበባ በምድር ላይ ታየ፣ የመከርም ጊዜ ደረሰ፣ የቆሬውም ቃል በምድራችን ተሰማ ብሎ አስቀድሞ አበባ የተባለ የባህሪ አምላክ ኢየሱስ ክርስቶስ ከመገለጡ በፊት ነቢዩ ትንቢት ተናግሯል። ክረምት አልፎ ሄደ ማለት ክረምት ላዩ ዶፍ ታቹ ጎርፍ ነው፣ የመከራ ዘመን ነው። ይሄ ክረምት በክረምት የተመሰለው 5500 ዘመን የመከራ ዘመን አዳምና ልጆቹ በዲያብሎስ ተገዥነት የነበሩበት፣ የሰው ልጆች ነጻነት ያጡበት፣ በመንጸፈ ደይን ተጥለው በእግረ አጋንንት የተጠቀጠቁበት፣ ለዲያብሎስ ተላልፈው በባርነት የተሰጡበት የመከራ ዘመን፣ መርገመ ሥጋ መርገመ ነፍስ የጸናበት ይሄ ዘመን፣ ይሄ ክረምት አለፈ። በምድር ላይ አበባ ተገለጠ። ምድር እመቤታችን ናት። አበባ የባህሪ አምላክ ኢየሱስ ክርስቶስ ነው። በእርሷ ሥጋ የባህሪ አምላክ ኢየሱስ ክርስቶስ ተገለጠ። አበባው ታየ። መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስ የሚያድል የባህሪ አምላክ ኢየሱስ ክርስቶስ ሰው ሆነ። በሥጋ ማርያም ተገለጠ። የማይታይ ታየ፣ የማይዳሰስ ተዳሰሰ፣ የማይጨበጥ ተጨበጠ ብሎ ነቢዩ ሰሎሞን የተናገረው ነው። የቆሬውም ድምፅ ተሰማ ማለት የአዋጅ ነጋሪው የዮሐንስ ድምፅ ተሰማ። ዮሐንስ አስቀድሞ መንገድ ጠራጊ ሆነ። ተራራው ዝቅ ይበል፣ ጠማማው ይቅና፣ የጎደለው ይምላ፣ ለእግዚአብሔር መንገድ አዘጋጁ፣ ንስሐ ግቡ፣ ከኔ በፊት የነበረ ከኔ በኋላ የሚመጣ እኔ ጫማውን ጠፍር መፍታት የማይገባኝ፣ እሺ ብትሉ ብትታዘዙለት በመንፈስ ቅዱስ የሚያጠምቃችሁ፣ እምቢ ብትሉ ግን በእሳት በገሃነመ እሳት የሚቀጣችሁ የባህሪ አምላክ ክርስቶስ መጥቷል፣ የዓለምን ኃጢአት የሚያስወግድ ንጹሕ በግ ተገልጧል እያለ የሚሰብክ የዮሐንስ ድምፅ ተሰማ። ከእርሱም በኋላ የእርሱን የባህሪ አምላክነት፣ የእርሱን ጌትነት፣ የእርሱን አዳኝነት፣ የእርሱን መድኃኒትነት፣ የእርሱን ሕይወትነት የሚሰብኩ ሐዋርያት፣ ከሐዋርያት ቀጥሎ ሊቃውንት፣ ከሊቃውንት ቀጥሎ እስከኛ ዘመን መምህራን ተነሱ። አበባ በምድር ላይ ተገለጠ፣ አበቦችን ተመልከቱ እንደተባለ እርሱን እንድንመለከተው እንድንገዛለት፣ ለእርሱ እየተገዛን ፈቃዱን እየፈጸምን ትእዛዙን እየፈጸምን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን እየተቀበልን ከእርሱ ጋር እንድንኖር ለማስተማር የምድረ በዳ አበቦችን ተመልከቱ አለ። አሁን በምናየው በዚህ አበባ እርሱን ተመልክተን ከእርሱ ጋር እንድንኖር ስንዱ እመቤት የሆነች ቅድስት ቤተክርስቲያናችን ይህንን ታስተምረናለች። ሶስተኛው በአበባ የተመሰለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ናት። አበባን ልዩ የሚያደርገው ውበቱ፣ አበባን ልዩ የሚያደርገው የሚወደድ መዓዛው ሁሉን ይስባል። ከዝንብ በስተቀር አበባን የማይስብ ምንም ነገር የለም። ንቦች በተለይ ደግሞ አበባን ተጠግተው ይቀስሙታል። ለአፍ የሚጣፍጥ ለልብ የሚመጥን ማር ይሰሩበታል። እርሱም ደግሞ ለሰው ልጆች መድኃኒት ነው። አበባ የተባለች እመቤታችን ቅድስት ድንግል ማርያም ናት። አበባ መዓዛው እንዲስብ ደስ እንደሚያሰኝ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም መዓዛ ንጽሕናዋ፣ መዓዛ ቅድስናዋ፣ መዓዛ ድንግልናዋ የፍጡራን ፈጣሪ የሆነ የባሕርይ አምላክ ኢየሱስ ክርስቶስን ስቦ ከዙፋኑ ያወረደው። አባ ሕርያቆስ በቅዳሴው እግዚአብሔር አብ በሰማይ ሆኖ ምስራቁንና ምዕራቡን ሰሜኑንና ደቡቡን ዳርቻውን ተመለከተ፣ ተነፈሰ፣ አሻተተ፣ እንዳንቺ ያለ አላገኘም። ያንቺን መዓዛ ወደደ፣ ደምግባትሽን ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ ብሎ እመቤታችን በእውነት አበባ መባል እንዲገባት አበባ መዓዛ እንዳለው እርሷም መዓዛ ንጽሕናዋ፣ መዓዛ ቅድስናዋ፣ መዓዛ ድንግልናዋ ደስ የሚያሰኝ ሆኖ እግዚአብሔር ወልድ ኢየሱስ ክርስቶስ እንዲያድርባት በእርሷ ሥጋ እንዲገለጥ እንዲወለድባት የተመረጠች መሆኗን አባ ሕርያቆስ በመንፈስ ቅዱስ ተገልጦለት ተናግሯል። ቅዱስ ዳዊትም አስቀድሞ በመዝሙር 44 ቁጥር 9 ላይ ንግስቲቱ ወርቀ ዘቦ ግምጃ ደርባ በቀኝህ ትቆማለች ብሎ ክብሯን ከገለጠ በኋላ ልጄ ሆይ እይ፣ ስሚ፣ ጆሮሽን አዘንብይ፣ ሕዝብሽንና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና ብሎ አስቀድሞ ትንቢት ተናግሮላታል። ንጉሥ የተባለ የባሕርይ አምላክ ኢየሱስ ክርስቶስ ነው። ውበት የተባለ ንጽሕናዋ፣ ቅድስናዋ፣ መዓዛዋ ነው። ይህንን ወዶ የባሕርይ አምላክ ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ እርሷ እመመለኮት ስትባል ልትኖር እርሱ ደግሞ ሰው የሆነ የባሕርይ አምላክ እየተባለ ሲመሰገን ሊኖር ፈቃዱ ሆኗል። ስለዚህ በአበባ የተመሰለች እመቤታችን ቅድስት ድንግል ማርያም ናት። በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 2 ከመዝሙር በሚበልጥ መዝሙሩ ጠቢቡ ሰሎሞን እንዲህ ብሏታል። በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት። ድንግል እመቤታችንን በሱፍ አበባ መስሎ የሱፍ አበባ በእሾህ የተከበበ እንደሆነ ቆነጃጅቱን ደግሞ በዘመኑ የነበሩ ዕብራውያን ሴቶችን በእሾህ መስሏቸዋል። በእነርሱ መካከል ግን እመቤታችን በንጽህና በቅድስና የተሸለመች ናት። አንድም ፍጥረት ሁሉ በመርገመ ሥጋ በመርገመ ነፍስ ተውጦ በረከተ ሥጋ በረከተ ነፍስ ተለይቶት ሳለ እመቤታችን ቅድስት ድንግል ማርያም በአበባ ተመስላ በንጽህና በቅድስና መኖሯን መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ መሆኗን ለዚህ የተመረጠች መሆኗን ከሴቶች የተለየች መሆኗን በመንፈስ ቅዱስ ተገልጦለት በአበባ መስሎ እመቤታችንን አመስግኗታል። እሾህ የተባሉ ሌሎቹ ናቸው። አንድም እመቤታችን ቅድስት ድንግል ማርያምን የሚጠሏት ርኩሳን መናፍስት አጋንንት ያደሩባቸው ክፎች አይሁድ ብሎም ክፉ ሄሮድስ ነው በእሾህ የተመሰሉት። እነርሱ እመቤታችንን ይጠሏታል። በእነርሱ መካከል ነበረች። ክፉ ሄሮድስ በተለይ ከመስከረም 26 ጀምሮ እስከ ህዳር 6 ድረስ የእመቤታችን የቅድስት ድንግል ማርያም ስደቷ የሚታሰብበት፣ ክፉ ሄሮድስ እመቤታችን ቅድስት ድንግል ማርያምን ልጇን መድኃኔዓለም ኢየሱስ ክርስቶስን ያሳደደበት በብዙ ረሃብ፣ ጽዕም፣ መንገላታት 3 ዓመት ከ6 ወር የተንከራተተችበት በቤተ ክርስቲያን በሰፊው የሚታሰብበት በዚህ በአበባ የምትመሰል እመቤት እሾህ የተባለ ሄሮድስ መከራ እንዳጸናባት ቤተ ክርስቲያናችን የምታስብበት ወቅት ነው። ስደቷን እያሰብን የእመቤታችንን በረከት እንድንሳተፍ አምላካችን እግዚአብሔር ይርዳን። እመቤታችን ቅድስት ድንግል ማርያም በአበባ ትመሰላለች። ወደ አበቦች ተመልከቱ ነው ያለው መድኃኔዓለም ኢየሱስ ክርስቶስ። ስለዚህ በትርጓሜ ወደ እመቤታችን ወደ ቅድስት ድንግል ማርያም እንድንመለከት ሰአሊ ለነ ቅድስት እያልን ደጅ እንድንጸናት ያስፈልጋል። አባቶቻችን ቅዱሳን ስመ ድንግል ማርያምን ተርጉመው ደግሞ ይሄ አልበቃ ብሏቸው እመቤታችን ቅድስት ድንግል ማርያም ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው። ማርያም ማለት ጸጋው ሀብት ማለት ነው። ማርያም ማለት መልዕልተ ፍጡራን መትሕተ ፈጣሪ ማለት ነው ብለው የእመቤታችን የስሟን ትርጓሜ ተናግረው ከፈጸሙ በኋላ ደግሞ ይሄ አልበቃ ብሏቸው መንፈስ ቅዱስም ገልጦላቸው የእመቤታችን የቅድስት ድንግል ማርያምን ፊደላት አራቱን ፊደላት እያንዳንዳቸውን ይተረጉማሉ። ከአራቱ ፊደላት አንዱ ያ የሚለው ነው። ያ ማለት ትርጓሜው ያንቀዐዱ ኀቤኪ ኩሉ ፍጥረት ማለት ነው። ፍጥረት ሁሉ ሰአሊ ለነ ቅድስት የእናት አማላጅ ፊት አያስመልስ አንገት አያስቀልስ ሲሆን በውድ ያለበለዚያ በግድ ብሎ ወደ አንቺ ያንጋጥጣል ማለት ነው። ስለዚህ ሰው ከበላዩ ወዳለ ማንጋጠጥ ልማዱ ነው። እመቤታችን ምልዕተ ጸጋ ምልዕተ ክብር ናት። በቅዱስ ገብርኤል አንደበት በቅድስት ኤልሳቤጥም አንደበት እንደተነገረላት በሉቃስ ወንጌል በምዕራፍ 1 ቁጥር 39 ላይ ክብሯ ምልዕተ ጸጋ መሆኗ እንደተመሰከረላት ምልዕተ ጸጋ ወደ ሆነች እመቤት እንድናንጋጥጥ ወደ እርሷ እንድንመለከት አምላካችን እግዚአብሔር በቅዱስ ወንጌል ያዛል። ስለዚህ ምእመናን በእውነት ወደ እመቤታችን እንድናንጋጥጥ ሰአሊ ለነ ቅድስት እያልን በሕይወታችን ስለሚያስፈልገን ነገር ሁሉ እግዚአብሔርን እንድንለምነው እመቤታችንን እንድንማጸናት ያስፈልጋል። የእናት አማላጅ ፊት አያስመልስም፣ አንገት አያስቀልስም። በእውነት ርኅራኄተ ልብ ናት ድንግል ማርያም። እንኳን ለደቂቀ አዳም ለሰው ልጆች የምትራራ ናትና እንድትራራልን እንድንማጸናት ያስፈልጋል። ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልቦናችን ታሳድርብን። ከዚያ ከእመቤታችን ቀጥሎ በአበባ የተመሰሉ ቅዱሳን ናቸው። ቅዱሳን በአበባ ይመሰላሉ። አበባ ለሁሉን እንዲስብ ለዓይን ደስ የሚያሰኝ እንደሆነ ሁሉ አምላካቸውን እግዚአብሔር በተጋድሏቸው ደስ ያሰኙ እግዚአብሔርን በተለያየ መከራቸው አጊጠው መንፈሱን ስበው ማደሪያው ያደረጉት ቅዱሳን ጻድቃን ጤዛ ልሰው፣ ድንጋይ ተንተርሰው፣ ዳባ ለብሰው፣ ዳዋ ጥሰው፣ ድምፀ አራዊቱን ጸባ አጋንንቱን ግርማ ሌሊቱን ታግሰው በጾም በጸሎት በስግደት በቦታ ተወስነው ሌጦ ለብሰው በዋሻው በፍርክታው ተወስነው ስጋቸውን ጎስመው በዚህ የመከራ መዓዛቸው እግዚአብሔርን ስበውት ማደሪያው ያደረጋቸው ደግሞ ሰማዕታት እሳቱን፣ ስለቱን፣ ጅራፉን፣ ግንዱን፣ ገመዱን ታግሰው በመጋዝ ተተርትረው በመንኮራኩር ተፈጭተው እንደ ጎመን ተቀርድደው እንደ ሽንኩርት ተልጠው ስለ ሃይማኖት መከራ ተቀብለው በዚህ በመከራቸው ደስ ያሰኙት ቅዱሳን ሰማዕታት በእውነት በአበባ ተመስለዋል። እነዚህ አበባ ሁሉን እንዲስብ በንጽህናቸው በቅድስናቸው በተጋድሏቸው እግዚአብሔርን ደስ ያሰኙት መንፈሱን የሳቡት ማደሪያው ናቸው። እነዚህ ቅዱሳን አበባ ሆነው ሁሉን እንዲስቡ እኛም ተጋድሏቸውን በገድላቸው ሕይወታቸውን መርምረንና ተመልክተን ፍቅረ እግዚአብሔር በልቦናቸው ምን ያህል ተስሎ ለመከራ እንዳደረሳቸው ይህንን ዓለም ጣዕሙን እንዲንቁ እንዳደረጋቸው ተረድተን ፍቅራቸው ስቦናል። በቃል ኪዳናቸው ተጠቅመናል። በቅዱሳን ቃል ኪዳን በተጋድሏቸው ተስበን እነርሱን እንድንመስላቸው ተመልከቱ ተብለናል። አበባው በሾህ የተከበበ እንደሆነ በጠቢቡ ሰሎሞን ምሳሌ አበባው በሾህ የተከበበ እንደሆነ እነርሱም ርኩሳን መናፍስት አጋንንት፣ አላውያን ነገስታት መከራ ሲያጸኑባቸው ይሄ እንደ ሾህ ነው። ዓለምና ፈቃዱ እንደ ሾህ ሆኖ ዙሪያቸውን ቢከባቸውም እንኳ ቅሉ ነገር ግን ሃይማኖት አጽንተው ምግባር አቅንተው እግዚአብሔርን ደስ አሰኝተው በመገኘታቸው እግዚአብሔር አምላክ በቃል ኪዳን አክብሯቸዋል። ደግሞ አበባ ፍሬ እንዳለው ፍሬያቸው ስምህን የጠራ ዝክርን የዘከረ፣ ስምሽን የጠራ ዝክርሽን የዘከረ የሚል የከበረ ቃል ኪዳን ከፈጣሪያቸው ተሰጥቷቸዋል። እነዚህን በአበባ የተመሰሉ ቅዱሳንን እንድንመለከት መድኃኔዓለም ክርስቶስ በቅዱስ ወንጌል አዟል። ቅዱስ ጳውሎስም ከዚህ ቃል ጋር ሲተባበር በዕብራውያን መልእክቱ በምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯቸው ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትና ቅድመ ዓለም፣ ዛሬ ድህረ ዓለም፣ ነገ ደግሞ ዓለምንም አሳልፎ የሚኖር የባህሪ አምላክ ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ ብሎ ልዩ ልዩ በሆነ እንግዳ ትምህርት እንዳንወሰድ ቅዱሳንን እንድንመለከታቸው የኑሯቸውን ፍሬ ማለት ጾማቸውን፣ ጸሎታቸውን፣ ስግደታቸውን፣ ለሃይማኖት የነበራቸውን ጽኑ ቆራጥ የሆነ ተጋድሏቸውን እየተመለከትን እንድንመስላቸው አዟል። በእውነት ቅዱሳንን እንድንመስል አሰረ ፍኖታቸውን እንድንከተል የቅዱሳን ሁሉ ጸሎት ይርዳን። እኛንም እንደነርሱ እግዚአብሔርን ደስ ለማሰኘት ቅዱስ መንፈሱን ያድለን። በመጨረሻ በአበባ የተመሰለች ቅድስት ቤተ ክርስቲያናችን ናት። አበባ በእሾህ መካከል የተከበበ እንደሆነ የጽጌረዳ አበባን ስንመለከተው ዙሪያውን በእሾህ የተከበበ ነው። ቤተ ክርስቲያንም የእግዚአብሔር ማደሪያው ናት። የመንፈስ ቅዱስ የጸጋው ግምጃ ቤት ናት። የማኅደረ መንፈስ ቅዱስ የሆነችው ይህች ቅድስት ቤተ ክርስቲያን በእሾህ በውስጥ በአፍአ ባሉ በእሾህ በተመሰሉ ጠላቶች የተከበበች ናት። እሾህ ያላቸው አላውያን ነገስታት፣ መናፍቃን፣ አህዛብ ናቸው። እነዚህ በእሾህ ተመስለዋል። ዙሪያዋን የከበቧት ቢሆንም ቅሉ እግዚአብሔር ከእርሷ ጋር ስላለ አይችሏትም። ጌታችን በቅዱስ ወንጌል በማቴዎስ ወንጌል በምዕራፍ 16 ቁጥር 13 ላይ ቅዱስ ጴጥሮስ ወልድ ዋሕድ ብሎ በመሰከረ ጊዜ አንተ አለት ነህ፣ ይህንን ትምህርት ሥጋና ደም አልገለጠልህም፣ የሰማያዊ አባቴ ቅዱስ እግዚአብሔር አብ እንጂ፣ እኔም የባሕርይ ሕይወቴም መንፈስ ቅዱስም እንጂ። አሁንም በአንተ አለትነት ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች አጋንንት ያደሩባቸው አይሁድ፣ ተረፈ አይሁድ፣ መናፍቃን አይችሏትም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ ጽኑ ስልጣን ሰጥቶ በቅዱስ ጴጥሮስ አለትነት ማለት በሃይማኖቱ ወልድ ዋሕድ በምትለው ሃይማኖቱ አለትነት ቤተ ክርስቲያንን መስርቷታል። ግን ቢሆንም ቤተ ክርስቲያን ያለችው በዓለም ስለሆነ እሾህ የተባሉ መናፍቃን ይፈታተኗታል፣ ግን ሊጥሏት አይችሉም። ወደ አበቦች ተመልከቱ ብሎ አምላካችን እግዚአብሔር እንዳዘዘን ወደ ቅድስት ቤተ ክርስቲያን እንድንመለከት እንድናንጋጥጥ፣ ጠባ ለኪዳን መሸ ለቁርባን ቤተ ክርስቲያንን እጅ እንድንነሳት ደጅ እንድንጸናት በውስጧ ያለ ፍሬዋ ይኸውም ቅዱስ ሥጋው ክቡር ደሙ ነው። ቅዱስ ሥጋውን ክቡር ደሙን ለመቀበል ንስሐ እንድንገባ ከገቢረ ኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከክፋት ወደ በጎነት እንድንመለስ እግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎት፣ የመላእክትም ተራዳይነት ሁላችንንም ይርዳን። ይቆየን።
አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። ያልፋል ያላልኩት አልፎልኛ አይቼ፣ በእንባ ታጠብኩኝ ከድቅድቅ ወጥቼ፣ እንግዲህ ላንተ ምስክር ሆኛለሁ፣ ስራህን ለዓለም ሁሌም እነግራለሁ፣ ስራህን ለዓለም ሁሌም እነግራለሁ። ክንድ ብርቱ ነው ደካማ ለመርዳት፣ ታውቅበታለህ የዛለን ማበርታት። ዓይኔን ከሰዎች ማራቅ ጠቅሞኛል፣ ደጅ ወድቄ መኖር ተሽሎኛል። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ።
ከመምህር ሰለሞን ዝግጅት ተመልሰናል። ለመምህር ሰለሞን እግዚአብሔር አምላክ ቃለ ሕይወት ያሰማልን። አድማጮቻችን እያደመጣችሁ የምትገኙት ድምፀ ተዋሕዶ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ የሬዲዮ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል እየተዘጋጀ የሚቀርብ ሳምንታዊ መንፈሳዊ የሬዲዮ መርሃ ግብር ነው። አድማጮቻችን፣ የመጨረሻው ዝግጅት የሚሆነው ከእናንተ ከአድማጮቻችን የደረሱን ጥያቄዎች የሚመለሱበት ይሆናል። የዛሬውን ጥያቄ ያደረሱን ኃይለ ጊዮርጊስ የተባሉ አድማጫችን ከአዲስ አበባ ዩኒቨርሲቲ ሲሆኑ የአድማጫችን ጥያቄ ሳይንስና ሃይማኖት ልዩነታቸው ምንድን ነው የሚል ነው። የአድማጫችንን ጥያቄ ዲያቆን አሉላ መብራቱ ዲያቆን ያረጋል አበጋዝን በማነጋገር ያዘጋጀውን የዝግጅት ክፍሉ እንደሚከተለው አሰናድቶታል። እርሱን እንከታተልና ከኔ ጋር ተመልሰን እንገናኛለን።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ሳይንሳዊ ምርምርና መንፈሳዊ ሰው ወይም ክርስቲያን በሚል በዚህ ዙሪያ ያሉ ነገሮችን ነው፣ የተወሰኑ ነገሮችን ነው የምናነሳው። በመጀመሪያ በመንፈሳዊ ሰው እይታ ሳይንሳዊ ምርምር ማለት ምን ማለት ነው? እንዴት ይተረጎማል?
ሳይንሳዊ ምርምር በራሱ ሊታይ የሚገባው እንጂ መንፈሳዊ ለሆነ ላልሆነ ተብሎ የሚከፈል አይመስለኝም። በራሱ ሳይንሳዊ ምርምር ምንድነው የሚለውን ማየትና ከዛ በኋላ ግን በዚህ ሳይንሳዊ ምርምር ወይም ሳይንሳዊ የእውቀት ማግኛ መንገድ በሚባለው ውስጥ ያሉትን ጠንካራና ደካማ ጎኖች ማየቱ የተሻለ ይመስለኛል። ሳይንሳዊ ምርምር የሚባለውን ከማየታችን በፊት በመጀመሪያ ምርምር ምንድነው? ምክንያቱም ሳይንሳዊ ምርምር አንድ የምርምር መንገድና አይነት ነው እንጂ ብቸኛው የምርምር አይነትና መንገድ አይደለም። ምርምር ከየት መጣ? ምርምር ምንድነው ስንል በአጠቃላይ ምርምር ማለት ማሰብ፣ የራቀውን ለማቅረብ፣ የረቀቀውን ለማጉላት፣ የተሰወረውን ፈልፍሎ ለማግኘት የሚደረግ ጥረት ነው፣ ሂደት ነው። ይሄ መመራመር ለሰው የተሰጠ ጸጋ ነው። ይህን ሰው በራሱ ለራሱ ያገኘው አይደለም። ለምን እንስሳት አይመራመሩም? እንግዲህ እኛ በምናውቀው በእርግጥ እንስሳት ምንድናቸው የሚለውን በትክክል የሚያውቁት ራሳቸው እንስሳት ናቸው። እኛ ግን በገባን መጠን እንስሳት እንደዚህ አይመራመሩም። በደመ ነፍስ ወይም በ instinct የተቀመጠላቸውን ያንኑ ከጥንት ጀምሮ ያገኙትን ሳር የሚነጨውን ሳር እንደነጨ፣ በሆነ አካባቢ የሚኖረውን በዛ እንደኖረ በዛው መንገድ ነው የሚኖሩት። ሰው ግን ከብዙ ነገር አንጻር ይመራመራል፣ ኑሮውን በየጊዜው ይለውጣል፣ ያሳድጋል። ይሄ በእግዚአብሔር የሰጠ ጸጋ ነው። እግዚአብሔር ሰውን ሲፈጥረው ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ብሎ በታላቅ ጸጋ በሕያዊት ነፍስ አክብሮ ፈጥሮታል። ይሄ የእግዚአብሔር አርአያ የእግዚአብሔር ምሳሌ ምንድነው የሚለው ወደ ዝርዝሩና ጥልቁ ነገር ሳንገባ ግን አንዱና ዋናው ግን ሰው አዋቂ መሆኑ ነው። እግዚአብሔር በባህሪው አዋቂ ነው። ሰውም ደግሞ በጸጋ በባህሪው ሳይሆን በጸጋ ከእግዚአብሔር በሰጠው ጸጋ የማወቅ ሀብት ማለት ነው፣ አዋቂ ነው። ማወቅ ማለት አንድ የተቀመጠ እውነታ ማወቅ ብቻ ሳይሆን መጨመርንም ማሳደግንም ያሳያል። እግዚአብሔር ሰውን ሲፈጥረው በገነት ሲያስቀምጠው ገነትን ተንከባከባት ነው ያለው። ገነትን መንከባከብ ለኑሮ የግድ አስፈላጊ ሆኖ አልነበረም። ምክንያቱም ያን ጊዜ መራብ መጠማት አልነበረም። ግን ሰው የተሰጠው እንዲሰራ ነው። ይሄ መስራት ቁሳዊና ጉልበታዊ physical exercise ብቻ ሳይሆን አይምሮአዊ ነው። ስለዚህ በእግዚአብሔር የተሰጠውን ጸጋ መጠቀም ነው ምርምር። ሰው ራሱን በራሱ አይደለም አዋቂና መራማሪ ያደረገው፣ ያ ጸጋ ከተሰጠው ዘንድ አጠቃቀም ነው ምርምር። እንግዲህ ብዙ አይነት የምርምር መንገዶች አሉ። ወደ ሳይንሳዊ ምርምር ለመምጣት ሳይንሳዊ ምርምር እውቀት የሚገኝበት አንድ መንገድ ነው። እውቀት የሚገኘው በማየት፣ በመመልከት፣ በማስተዋል፣ በመሞከር፣ ከዛ ደግሞ ከዛ ከእይታው ከምልከታው ከሚገኙ መረጃዎች ወይም ክስተቶች ወይም data ዎች በመነሳት አንድ ነገር እንደ hypothesis እንደ ወደፊት የሚጠና እውነት ነው አይደለም፣ ልክ ነው አይደለም ሊባል የሚችል የመነሻ ሐሳብ እንደ ግርድፍ ሐሳብ አይነት ይቀመጣል። ከዛ በኋላ ደግሞ ያ እየተጠና መረጃዎች ከዛ አንጻር የሚሄዱ ከሆነ ያ hypothesis proved እየሆነ ወደ theory ነት ሊያድግ ይችላል። እንዲህ ባለ መንገድ ደግሞ የሚያድገው data ው ወይም ያ ሐሳብ የሚለካ measurable የሆነና ያ የሚለካ ደግሞ አሃዛዊ በሆነ መንገድ empirical ወይም mathematical ወይም quantitative በሆነ መንገድ የሚለካ የሚመዘን ሲሆን ነው እንግዲህ ይሄ ሳይንሳዊ ምርምር። ስለዚህ አሁን በዚህ ላይ ያለው ሳይንሳዊ ምርምሩ ጥሩ ነው፣ አንድ የእውቀት መንገድ ነው። ችግር የሚሆነው መቼ ነው? ብዙ ነገሮች ችግር ሊፈጥሩ ይችላሉ። ቢያንስ ሁለት መሰረታዊ ነገሮችን ማንሳት እንችላለን። አንደኛው ችግር የሚሆነው ሳይንሳዊ መንገድ እኔ ብቸኛው የእውነት የእውቀት መንገድ ነኝ ሲል ነው ችግር የሚሆነው። ምክንያቱም ሳይንስ ራሱን የቻለ አካል ከህልውና ያለው የሆነ ሰውም አይደለም ግለሰብም አይደለም። ሰዎች እውቀት የሚገኝበትን አንድ መንገድ scientific approach ወይም scientific method አሉት። ያ approach ያ method እንደ ማንኛውም approach እና method የራሱ ጥቅም አለው፣ ጠንካራ ጎን አለው፣ ብዙ እውቀቶችን አስገኝቷል። ግን ፍጹምና ብቸኛ እውቀት በ monopoly ያለበትና የሚገኝበት መንገድ ግን አይደለም። ግን እውቀትን ምርምርን ሁሉ ከሌላው ሁሉ ነጥቀው ሌላው ነገር ሁሉ ስህተት፣ እሱ ግን ፍጹም perfect ብቸኛ መንገድ እንደሆነ አድርጎ ሲቀርብ አንዱ ችግር የሚሆነው እዚህ ላይ ነው። ይሄ በብዙ አቅጣጫ ተተችቷል። በሳይንሱ መንገድ ባሉ ሰዎችም ሳይንስ ከብዙ አስተሳሰቦች አንዱ እንጂ ብቸኛው አለመሆኑን the best ም ሳይሆን አንዱ አማራጭ መሆኑን በተለይ አሁን አሁን እየተነሱ ያሉ በ20ኛው መቶ ክፍለ ዘመን የተነሱ ፈላስፎች በጣም ይሄንን ተችተዋል። ከነዚህ መካከል በጣም በዚህ የሚታወቀው ፖል ወይም ፓውል ፋየራባንድ የሚባለው ፈላስፋ ነው። በ1980ዎቹ ይመስለኛል የሞተው፣ በቅርብ ጊዜ ነው። Against Method የሚባል አንድ ጠንካራ መጽሐፍ አለው። ሌሎችም ስራዎች አሉት። እና እሱ የሚለው ምንድነው? ፓውል ፋየራባንድ የሚለው ምንድነው? ሳይንስ አንድ የእውቀት ማግኛ አንድ መንገድ እንጂ ብቸኛ መንገድ አይደለም። ሳይንስ ጥንቱን ሐሳቡ ሲመጣ ሳይንስ የሰዎችን አስተሳሰብ ነፃ አውጥቶ ነፃ በሆነ መንገድ በትክክለኛው ሊበራል ወይም ነፃ በሆነ መንገድ እንዲያስቡ እውቀትን እንዲፈልጉ ለማድረግ ነበር። በኋላ ግን ሳይንስ በዚህ ሂደት ሄዶ እውቀት ብቸኛው መንገድ የኔ ነው በሚል ወደ monopolist ነት ደረጃ ሄዶ ጨቋኝ ሆኗል። ስለዚህ ሳይንስ method ኡ ላይ ብቻ በማተኮር ያለዚህ method እውቀት አይገኝም በማለት አንደኛ ጨቋኝ ሆኗል። ሊበራል ሳይሆን አሁን ሳይንስ repressing ideology ነው የሆነው። ሁለተኛ ደግሞ ሊገኙ የሚችሉ እውቀቶችን ገትቷል። በዚህ መንገድ ካልመጣ ብቻ ስለሚል ከዛ ውጭ ያሉ ሊገኙ የሚችሉ እውቀቶችን አማራጭ መንገዶችን በመዝጋት እውቀትን አቀጭጯል።
ስለዚህ ህብረተሰባችን ከዚህ ነፃ መውጣት አለበት ይላል። ልክ secular በሆኑ ሀገራት ሃይማኖትና መንግስት የተለያዩ እንደሆኑት ሁሉ አሁንም ሳይንስ ከመንግስት መነጠል አለበት። ሳይንስ እንደ ማንኛውም የእውቀት ማግኛ መንገድ፣ tradition፣ approach አንዱ መሆን አለበት እንጂ እንደ ብቸኛው ተቆጥሮ ነገሮች ሁሉ በሱ መንገድ እንዲያልፉ፣ በጀትም ለሱ ብቻ እንዲወረወርና ለሱ ብቻ እንዲመደብ፣ ሌሎች ግን እንደ ስህተት እንደ ወንጀል ተቆጥረው መኬድ የለበትም። ይሄ የጥንቱን የመንግስትና ሃይማኖት አንድነትና ያስከተለውን ችግር አሁን ደግሞ ሳይንስ የሃይማኖትን ቦታ ተክቶ ከመንግስት ጋር ሆኖ ከመንግስት ቦታ በመንግስት ጋር ተለጥፎ እውቀትን እየገደለ ነው ይላል። ለዚህ ብዙ ማሳያዎችን ያነሳል። Against Method የተባለው መጽሐፉ ላይ ብዙ ነገሮችን ያሳያል። ለምሳሌ የኮፐርኒከስ theory እንደገናም በኋላ ጋሊሌዮ ያንኑ ያረጋገጠውና ያጠናከረው የ moving earth፣ መሬት ናት የምትዞረው እንጂ ፀሐይ በመሬት ዙሪያ ሳይሆን መሬት ናት በፀሐይ ዙሪያ የምትዞረው የሚለው አስተሳሰብ ኮፐርኒከስም ሆነ ጋሊሌዮ ያን ጊዜ ይሄንን theory ሲያመጡት ከነበረው scientific method ግን አፈንግጠው ነው የመጡት ይላል። ምክንያቱም የተለያዩ experiment ኦች ነበሩ። ይሄ moving earth ሳይሆን የምትንቀሳቀሰው ፀሐይ ናት የሚለው የአሪስቶትልና የፕቶለሚ ወይም የበጥሊሞስና የአሪስጣጣሊስ theory ነው። እና ለዛ የራሳቸው experiment ኦች ነበሯቸው። ወደ ላይ ከሆነ ማማ ላይ ድንጋይ ወደ መሬት እየጣሉ መሬት የምትንቀሳቀስ ከሆነ የሚወርደው ድንጋይ vertically ሳይሆን diagonally ነው መሬት ላይ ማረፍ ያለበት። ምክንያቱም ልክ ከዛ ድንጋዩ ሲወረወር ከነበረው የመሬት አቅጣጫ አንጻር መሬቷ ስለምትሄድ ወደፊት እልፍ ማለት አለበት። ግን ድንጋዩ እዛው ልክ የተጣለበት vertical ቁልቁል ቦታ ላይ ካረፈ መሬት አትንቀሳቀስም ማለት ነው። እንግዲህ observation ና experimentation ነው። በዚህ መንገድ የኮፐርኒከስና የጋሊሌዮ theory ትክክል አልነበረም። ምክንያቱም ድንጋዩ የሚያርፈው vertically ነው። ስለዚህ ግን ምን አደረጉ? ኮፐርኒከስም ጋሊሌዮም ከዚህ መንገድ ወጥተው በሌላ መንገድ ነው ያን theory ያቸውን ከ scientific መንገድ ወጥተው ነው። Against Method ያለው መጽሐፉ ለዚህ ነው። ያ theory በኋላ ትክክል ሆኗል። ያን ጊዜ በነበረው method ግን ስህተት ነበር፣ የጋሊሌዮም የኮፐርኒከስም። ያን ጊዜ በነበረው method ከሆነ ከዛ በፊት የነበረው the unmoving earth theory ነበር ትክክሉ። ስለዚህ ለዚህ ሌሎችንም ያነሳል። ለምሳሌ ጋሊሌዮ በቴሌስኮፕ ያያቸው reality ዎች ያን ጊዜ በነበረው theory ሊገለጹና ሊታወቁ አይችሉም ነበር። ስለዚህ ያንን የደረሰበትን እውቀትና ምልከታ መሬት ላይ የወረደና ጥሩ ለማድረግ፣ ተቀባይነት እንዲኖረው ለማድረግ ከነበረው scientific እይታ ወጥቶ በሌላ መንገድ ነው። ያ በኋላ በመጣ በ optical theory ምናምን ነው substantiate የተደረገው። በጊዜው ግን ያን substantiate የሚያደርግ theory አልነበረም። ስለዚህ ያ በዘመኑ የነበረውን so-called scientific method ተከትሎ ቢሆን ኖሮ ጋሊሌዮም ኮፐርኒከስም ሌሎችም በጣም ብዙዎችን ያነሳል ስህተት ነበሩ። ስለዚህ scientific method እውቀት ማግኛ አንድ መንገድ ነው እንጂ ብቸኛ መንገድ አይደለም። እና የሳይንስ አንዱ ትልቁ scientific method ብቸኛ እውቀቱ የኔ ነው የሚለው አካሄድ አንዱ ትልቁ ችግሩ ይሄ ነው። ሁለተኛው scientific method ነገሮችን የሚለኩ የሚመዘኑ ከሆኑ ብቻ ነው ሊያጠና የሚችለው። ከዚህ ውጭ እውነታ የለም፣ እኔ ያላጠናሁት ነገር እውነት ሊሆን አይችልም ብሎ መደምደም ግን አይችልም። ይሄ አስቀድሞ ምንን ያመጣል? ነገሮች ሁሉ የሚለኩ፣ የሚታዩ፣ የሚጨበጡ፣ የሚዳሰሱ ናቸው ብሎ መደምደምን ያመጣል። ይሄን በምን prove ተደረገ? ነገሮች ሁሉ ቁሳዊ ህልውና ያላቸው የሚለኩ፣ የሚመዘኑ፣ የሚቆጠሩ፣ የሚሰፈሩ ናቸው ማን አለ? ይሄ እምነታቸው hypothesis ነው። ስለዚህ ራሱ ከፈጠረው እምነት ተነስቶ vicious circle ውስጥ መግባት የለበትም፣ ወይም መነሻውን እንደ ማስረጃ፣ hypothesis እንደ ማስረጃ አድርጎ እንትን ማድረግ የለበትም። Circular reasoning የሚባለው ነው የሚሆነው። ምክንያቱም ከዛ ውጭ ያሉ እውነታዎች አለመኖራቸውን በዚህ መንገድ ማረጋገጥ አይቻልም። አስቀድሞ ነገሮች ሁሉ የሚለኩ ናቸው ብሎ ከተነሳ የማይለኩ የሉም ብሎ ስለወሰነ ከዛ ውጭ ያለውን ነገር እሱ ማጥናት ስለማይችል ብቻ የሉም ከሚል መደምደሚያ መድረስ የለበትም። እና ሳይንሳዊ መንገድ ችግር የሚሆነው እንዳንድ approach፣ እንዳንድ መንገድ ጥቅም ላይ መዋሉ ሳይሆን ቅድም እንዳልኳቸው አንደኛ ብቸኛው መንገድ እኔ ነኝ ሲል፣ ሁለተኛ ደግሞ እሱ እንደ መነሻ ያደረገውን ነገር እንደ ብቸኛና ትክክለኛ እውነትና የነገሮች ሁሉ መመዘኛ አድርጎ ማቅረቡ ነው ችግር የሚሆነው እንጂ ከዛ ውጭ በሳይንሳዊ መንገድ መመራመር፣ ማሰብ ይሄ እግዚአብሔር ለሰው የተሰጠው ጸጋ ነው።
ወደ ሁለተኛው ጥያቄ እሄዳለሁ። ሁለተኛው ጥያቄ ቤተ ክርስቲያን ስለ ከሞት በኋላ ስላለ ሕይወት፣ ስለ መንግስተ ሰማያት፣ ስለ ዘላለም ፍርድ፣ ስለመሳሰሉ ነገሮች ከሞት በኋላ ስለሚኖር ሕይወት ታስተምራለች። መንፈሳዊ ሰው ወይም ክርስቲያን ደግሞ እነዚህን ነገሮች የህይወቱ መመሪያ ስለሚያደርግ ዋና ጉዳዩ ከሞት በኋላ ስላለ ህይወት፣ ስለ ዘላለም ህይወት ነውና ይሄ ዓለም ደግሞ በቤተክርስቲያን ትምህርት የሚያልፍ የሚጠፋ ዓለም ነውና አንድ መንፈሳዊ ሰው አላፊ ጠፊ ስለሆነው ስለዚህ ዓለም እንዴት በጥልቀት ሊመረምር ይችላል? መመርመር ይችላል ወይ? እንዴት ነው መመርመር የሚችል ከሆነ እንዴት ነው ማሰብ የሚኖርበት?
የአንድ ክርስቲያን የአንድ መንፈሳዊ ሰው መሰረታዊ ዓላማው መንፈሳዊውን ዓለም መውረስ ነው። ይሄ ምንጊዜም የሚጨመርበት የሚቀነስበት የሌለው መጨረሻው መዳረሻው ነው። ያ እንዳለ ሆኖ ግን እግዚአብሔር ይህንንም ዓለም የፈጠረበት ደግሞ ዓላማና ምክንያት አለው። ስለዚህ እግዚአብሔር ዓለሙን ሲፈጥር ምክንያት እንዳለው ሁሉ ዓላማ እንዳለው ሁሉ መንፈሳዊነት ማለት የእግዚአብሔርን ስራ መስራት ከእግዚአብሔር ጋር መኖር ስለሆነ አንድ ሰው በዚህ ዓለም እግዚአብሔር በሰጠው ጊዜ ሲኖር በዚህ ዓለም ያለውን ነገር ማጥናትም አለበት። በዚህ ዓለም ባለው ነገር መንፈሳዊ በሆነ መንገድ እግዚአብሔር ባዘጋጀው መንገድ መሳተፍ አለበት። ይሄ የሚሆንባቸው ብዙ ምክንያቶች አሉ። ከነዚህ አራት መሰረታዊ ምክንያቶችን እንጠቅሳለን። አንደኛው በዚህ ዓለም ያለውን ነገር ስነ ፍጥረቱን፣ በውስጡ ያለውን ሂደት፣ ግንኙነት፣ reaction ኑን፣ ይሄ የመሳሰለው ነገር የሚጠናበት አንደኛው ምክንያት ስለ እግዚአብሔር አሰራር፣ ስለ መግቦቱ፣ ስለ ሀልዎቱ፣ ስለ ጥበቡ፣ ስለ መጋቢነቱ ወዘተርፈ ሁሉ የምናውቀው በዚህ ዓለም በስነ ፍጥረት ውስጥ ያለውን እግዚአብሔር ያስቀመጠውን እውቀትና ጥበብ ስንመረምር ነው። የማይታየው እግዚአብሔር በስነ ፍጥረቱ ይታወቃል እንዳለ ቅዱስ ጳውሎስ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይታወቅ በፍጥረቱ ይላል። እግዚአብሔር በባህሪው ማንም ያየው የለም። እግዚአብሔር ያ በባህሪው የማይታየው እግዚአብሔር ከተገለጠባቸው መንገዶች አንዱ ስነ ፍጥረት ነው። ስነ ፍጥረት አንዱ የእግዚአብሔር መኖር የተገለጠበት one means of revelation ነው። ስለዚህ እግዚአብሔርን ማወቅ የምንችለውበት መንገድ አንዱ ስነ ፍጥረትን በማየት ነው። ፈጣሪን ማየት ፈጣሪውን ያሳስባል። በስነ ፍጥረት ውስጥ ያለው ደቃቁ ፍጥረት microcosmos የሆነው በጣም ረቂቁ ፍጥረት፣ macrocosmos ግዙፉ ዓለመ ከዋክብቱ በዛ ተቆጥሮ እንኳን አሁን እንኳን በተሰራው ቴሌስኮፕ ምን ያክል እንኳን ወዴት እየሄደ እንደሆነ እንኳን በማይታወቅበት ሁኔታ universe ራሱ በከፍተኛ ፍጥነት ይጓዛል እየተባለ የት ነው የሚሄደው? የሚኬድበት space አያልቅም ወይ? ይሄ ሁሉ አይምሮን ጎትቶ ወደ እግዚአብሔር ያደርሳል። ለዚህ ነው መዝሙር 18 ላይም ቁጥር 1 እስከ 4 ላይ ሰማያት ይነግራ ስብሐተ እግዚአብሔር ወግብረ እደዊሁ ያየድዓ ሰማያት ዕለት ለዕለት ትጐስዕ ጥበበ ወሌሊት ለሌሊት ታየድዕ ነገረ ይላል። ሰማያት የእጁን ስራ ይናገራሉ ይላል። እንደውም እግዚአብሔር አስቀድሞ ያስተማረው ከተጻፈ መጽሐፍ ይልቅ በስነ ፍጥረት ነው። ምክንያቱም መጽሐፍ የሚያገኘው የተማረ ሰው፣ ሀብት ያለው ሰው፣ ማንበብ የሚችል ሰው፣ እነዚህ ሁሉ limitation ኖች አሉበት መጽሐፍ። ስነ ፍጥረት ግን ፊደል የቆጠረ ያልቆጠረ አይልም፣ ተሸከሙኝ አይልም። በየትም ቢኬድ ሰማዩም ምድሩም ሌላውም ስነ ፍጥረት ተዘጋጅቶ ያለ ነው። ፊደል የቆጠረ ያልቆጠረ አይልም፣ ሀብታም ድሃ አይልም፣ እጠፉኝ ዘርጉኝ አይልም። ሁልጊዜ የተዘረጋ መጽሐፍ ነው ስነ ፍጥረት። ስለዚህ ስነ ፍጥረት ማንበብ ማለት የእግዚአብሔርን ስራ ማንበብ ማለት ነው። ሰማያት ይነግራ ስብሐተ እግዚአብሔር እንዳለው ነው። ወግብረ እደዊሁ ያየድዓ ሰማያት፣ ስነ ፍጥረት ሁሉ የእጁን ስራ ነው ያወራል፣ አፍ አውጥቶ ይናገራል። ከመጽሐፍት በላይ እንደው ስነ ፍጥረት master book ነው። ጠርጠሉስ የተባለ ሊቅ እንደው ምን ብሏል? እግዚአብሔር በኋላ በቅዱሳት መጽሐፍት የሚያጽፈውን እውነት አስቀድሞ በስነ ፍጥረት ውስጥ አጽፎታል፣ ጽፎታል ይላል። እና መጀመሪያ እግዚአብሔር ለፍጥረቱ ለሰው የሚሆነውን የሚጠቅመውን ነገር በስነ ፍጥረት ውስጥ ነው ያስተማረው። አንድ ፈላስፋም ቅዱስ እንጦንዮስን ሂዶ አኗኗሩን ተጋድሎውን ያን ሁሉ ካየ በኋላ ተደንቆ ግን መጽሐፍ አልነበረውም ቅዱስ እንጦንስ። እና ባህታዊ እንጦንዮስ ሆይ ምን መጽሐፍ እያነበብክ ከምንድን ነው የምትማረው ሲለው ፈላስፋ ሆይ የኔ መጽሐፍ ስነ ፍጥረታት ናቸው። በቃ ትልቅ መጽሐፍ ነው ስነ ፍጥረት። እና ስነ ፍጥረት ትልቅ መጽሐፍ ነው። ከዚህ የተነሳ የቀደሙ አባቶች ዛሬም ያሉ ታላላቅ አባቶች ስነ ፍጥረትን እያዩ እያደነቁ እግዚአብሔርን ያመሰግናሉ። እንደውም አንዳንድ አባቶች በታላላቅ በገዳማት እንዲህ እንዲህ ባሉ ቦታ ማታ ወጥተው ስነ ፍጥረቱን እያዩ ፀሐይ ስትገባ ያላትን ውበት፣ የስነ ፍጥረትን ከዛ ጋር ተያይዞ ከምሽት ጋር ተያይዞ የሚሆነውን፣ ጧት ደግሞ የፀሐይ ብርሃን ስትወጣ ጨለማ ሲወገድ ያለውን ውበት ከዛ ጋር ተያይዞ ያለውን ነገር እያዩ እግዚአብሔርን በጸሎት በተደሞ ብቻ በተዘክሮ ብቻ ያደንቁታል። ዘፍጥረት ምዕራፍ 24 ቁጥር 63 ላይ ይህን የሚያመለክት ቃል አለ። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር ይላል። በእርግጥ ርብቃን እና እሷን ሊያመጣ ተልኮ የነበረውን ኢያዕውርን እየጠበቀ ነው። ግን ከዚሁ ጋር በመሸ ጊዜ ወጥቶ ስነ ፍጥረትን እያየ ያሰላስል ነበር፣ meditate እያደረገ። እያንዳንዱ ስነ ፍጥረት ሲያዩት እኮ ስለ እግዚአብሔር ይናገራል። በረሃው ሲያዩት ስለ እግዚአብሔር ይናገራል።
ጫካው ሲያዩት ስለ እግዚአብሔር ይናገራል። ባህሩ ሲያዩት ስለ እግዚአብሔር ይናገራል። ዛፉ ሲያዩት ስለ እግዚአብሔር ይናገራል። አበባው ሲያዩት ስለ እግዚአብሔር ይናገራል። የያዘው አዝመራው ሲያዩት ስለ እግዚአብሔር ይናገራል። ሁሉ ነገር ስለ እግዚአብሔር ይናገራል። ስለዚህ ይህንን ስነ ፍጥረትን ካላነበብን እግዚአብሔር በዛ ውስጥ የጻፈውን ሀልዎቱን፣ መግቦቱን፣ ፈጣሪነቱን፣ ጥበቡን ይህን ሁሉ ልናውቀው አንችልም። ከዚህ የተነሳ አንድ በጣም ታዋቂ የሚባል chemist፣ እንደውም the third most quoted chemist in the world ነው የሚባል ፍሪትዝ ሻፈር የተባለ የ Graham Perdue Professor of Chemistry የሆነ እንዲሁም the director of Center for Computational Chemistry at the University of Georgia የሆነ ሰው እንዲህ ብሏል። እንግሊዝኛውን quote ኡን ላነበው። "The significance and joy in my science comes in the occasional moments of discovering something new and saying to myself, so that is how God did it. My goal is to understand a little corner of God's plan" ይላል። እንደ ወደ አማርኛ ለመተርጎም ስሞክር እንዲህ ብዬ ነው የመለስኩት። በእኔ ምርምር ወይም በእኔ ሳይንስ ወይም ምርምር ውስጥ ደስታ የማገኘው የሆነ አዲስ ነገር በድንገት ሳገኝና አሃ ለካ እግዚአብሔር የሰራው እንደዚህ ነው የምልበት ነገር ሳገኝ ነው ይልና ዓላማዬ የእግዚአብሔርን አሰራር አንዷን ጥግ እንኳ ለመረዳት መሞከር ነው ይላል። ስለዚህ በእውነት በፊዚክሱ፣ በኬሚስትሪው፣ በባዮሎጂው፣ በኒውክሌር ፊዚክሱ፣ በባዮኬሚስትሪው፣ በምናምን በምናምን ባለው እውቀት መንገድ ሁሉ ስንሄድ የምናየው የእግዚአብሔርን አሰራር ነው፣ የእግዚአብሔርን footprint ነው። እንደውም መጀመሪያ ወደ ጨረቃ ሄደዋል የሚባሉት ሰዎች ሄደዋል አልሄዱም ራሱ ክርክር አለ። ግን ሄደዋል ብለን ብናስብ እዛ ሄደው ከተመለሱ በኋላ መጀመሪያ የተጠየቁት ጥያቄ እዛ ሄደው የመጀመሪያዎቹ ያነበቡት እንደው ኦሪት ዘፍጥረት ምዕራፍ 1 ነው። ከዛ ከጨረቃ ወደ ምድር ያስተላለፉት መልእክት ግን ሲመለሱ ያን space mission ያዘጋጁት ከጀርባ atheist ኦች ስለሆኑ እግዚአብሔር የለም የሚለውን ነገር ለማሳየት ፍንጭ ፍለጋ ስለነበር እነሱ እግዚአብሔር መኖሩን እግዚአብሔርን ፈጣሪነት እንዲነገር ስለማይፈልጉ ያን ነገር ብዙ እንዳይስፋፋ አደረጉት። ግን ምንድነው እዛ ኦሪት ዘፍጥረት ምዕራፍ 1ን ነው ያነበቡት። ከ space ሲመለሱ አንዱን astronaut አንዱ ሲጠይቀው እንደው እግዚአብሔርን በዛ አገኘኸው ወይ አየኸው ብሎ ጠየቀው። አይ እግዚአብሔርማ አላየሁትም፣ ነገር ግን የእግሩን ዱካውን ግን አይቼው መጥቻለሁ አለ ይባላል። እና ስነ ፍጥረት የእግዚአብሔር ዱካ ነው። ስለዚህ ስነ ፍጥረትን መመርመር ለዚህ በጣም ጠቃሚ ነው። ሁለተኛ ስነ ፍጥረትን የምንመረምርበት በአጠቃላይ በዚህ ዓለም ያለው ነገር የምናጠናበት የምንመረምርበት ምክንያት እግዚአብሔር በፍጥረቱ በስነ ፍጥረቱ ውስጥ ያስቀመጠውን ሀብት ፈልጎ ማግኛና ጥቅም ማዋያ መንገድ ነው። እግዚአብሔር በዚህ ዓለም ማምሻም እድሜ ነው እንደሚባለው 10ም ዓመት ይሁን 80ም ዓመት ይሁን 90ም ዓመት ይሁን እንደቀደሙት 400፣ 500፣ 600 ዓመት ያችን የምንኖርባትንም እድሜ ባላግባብ እንድንቸገር አይፈልግ እግዚአብሔር። ያቺውም እድሜ ናት። ስለዚህ በዛ ጊዜ እንጠቀምበት ዘንድ በዚህ ዓለም ያስቀመጠው እምቅ ሀብት አለ። በየጊዜው ልክ እውቀታችንና ፍላጎታችን እዛ ደረጃ ሲደርስ ለዛ የሚያስፈልገውን ሀብት ብቅ ያደርጋል። እንድንመራመርም ሀብቱን የሰጠ እሱ ነው። የምርምር መንገዱን የሚያዘጋጀ እሱ ነው። ፈልገው የሚገኘውንም እኮ ያዘጋጀ እሱ ነው። ማንም ሳይንቲስት እኮ አዲስ ነገር አያገኝም፣ የነበረውን ነው የሚያገኘው። ማንም ሰው ውሃ ሁለት የሃይድሮጅን አተምና አንድ የኦክሲጅን አተም እንዲሆን አድርጎ አያደርግም። በራሱ ግን እንደዛ ሆኖ ይገኛል። ሰው ያን መሆኑን ነው የሚያገኘው። Discovery ነው ማለት covered ተሸፍኖ ሳይደረስበት የነበረውን እውቀት አሁን ያገኘዋል እንጂ ያልነበረ ነገር አያመጣም። ማንም ያልነበረ ነገር የሚያመጣ የለም። ብርሃን በሰከንድ ምን ያክል ይጓዛል የሚለውን ሰው ያውቃል እንጂ ብርሃን በሰከንድ ያን ያክል እንዲጓዝ አያደርግም። የሆነውን ነው የሚያገኘው። ስለዚህ እግዚአብሔር በምድሩ ውስጥ ነዳጁን፣ natural ጋዙን፣ ፔትሮሊየሙን ይህን ሁሉ አስቀመጠ። መኪና የመሳሰሉ ነገሮች ሲመጡ ይህንን አስገኘ። አሁን ሰው ቀድሞ ፔትሮሊየም natural gas ቢኖር እንኳን ቢያገኝ እንኳን ለምን ጥቅም ያውለ ነበር። ግን ልክ የሚያስፈልገው ነገር ሲመጣ ለዛ የሚሆነው ነገር ያዘጋጃል። Electricity ምናምን ሲመጣ ደግሞ ኮምፒውተሩ ምናምኑ ምናምኑ ደግሞ መጣ። ልክ እንዲያ አሁን ወደፊት ደግሞ ምን እንደሚመጣ አናውቅም። ወደፊት የሰው ፍላጎት የሆነ ደረጃ ሲደርስ ለዛ የሚያስፈልገው ነው input ኡንም material ኡንም ያዘጋጃል አለ በስነ ፍጥረት እግዚአብሔር ያስቀመጠው ሀብት። ልክ አንድ አባት ለልጁ የሚያስፈልገውን ነገር በባንክ ወይም በሆነ አደራ እንዳስቀመጠ ነው። ልክ ሲያድግ እንደሚያስፈልገው መጠን ስጠው። በሕፃንነቱ የሚሰጠው አለ፣ ደግሞ በ teenager ነቱ እስከ 20 ዓመት የሚሰጠው አለ፣ እስከ 30 ዓመት ሲሆን የሚሰጠው አለ፣ በጉልምስና ጊዜ የሚሰጠው አለ፣ ጎጆ ሲወጣ የሚሰጠው አለ፣ በሽምግልና የሚሰጠው አለ። እንደዛ ያደረገውን እየፈለፈሉ ማግኘት ነው። ወደፊትም ብዙ ያስቀመጠው ሀብት ይኖራል። ለምሳሌ እግዚአብሔር አሁን በዚህ በ atomic ነው በ nuclear energy ዙሪያ ያለው በ atomic fission እና fusion በሚሉት ነገር እንግዲህ በጣም የመጨረሻ ደቃቅ ነገር ነው ይባላል። እሱንም አይተነው አይደል አምነን ነው እንጂ ስለነገሩን መቼ አቶምን ያየ አይታይም። እኔ እስከምሰማሁ ድረስ ግን አለ ብለው ስለነገሩን ነው እንጂ አለ ያሉትም ሰዎች አላዩትም። እንግዲህ በ implication በምናምን በሚያዩበት መንገድ ይሆናል። ዞሮ ዞሮ አለ የሚለው እንመንና እኛም እንግዲህ ያ የመጨረሻ ደቃቅ ነገር ነው የሚባለው ነገር እንኳን ሲፈለቀቅ ዓለምን የሚያናውጥ ትልቅ ኃይል ካመጣ እግዚአብሔር ምን ያክል ለሰው ያስቀመጠው ሀብት ብዙ ነው፣ የማይነገር ነው ማለት ነው። ሰው ያልቅብናል እያለ እየተስገበገበ እርሱ በእርሱ በጦርነት በምን ይጠፋፋል እንጂ እግዚአብሔር ያስቀመጠው ሀብት ለሰው የሚያስፈልገውን በቂ አዘጋጅቷል። እና ይህን ሀብት የምናገኝበት መንገድ ነው፣ ኑሮን ለማቅለል የምንጠቀምበት መንገድ ነው። ሌላው ሶስተኛው የሰው ልጅ በታሪክ ሂደት ውስጥ የራሱ ድርሻ ስላለው ነው ስነ ፍጥረት የምናጠናው። በዚህ ሂደት ደግሞ የተፈጠሩ የባለፉ ዘመዶቻችን ወገኖቻችን የሰሯቸውን ስራዎች የምናጠናው የሰው ልጅ እግዚአብሔር የአሰራር ሂደት ውስጥ ድርሻ አለው። ሰው ዝም ብሎ ታዛቢ አይደለም። እግዚአብሔር የሚያደርገው ብቻ ዝም ብዬ ልይ እንደሚል ግዑዝ ፍጥረት አይደለም። ሰውን ተሳታፊና በታሪክ ሂደት የራሱ ድርሻና ሚና ያለው አድርጎ ነው የፈጠረው። ይህን ድርሻችንን ይህን ሚናችንን የምንወጣው ስንሰራ ነው። የምንሰራው ደግሞ አጥንተን ነው እንጂ በግምት በግብታዊነት በደመነፍስ አይደለም። ስለዚህ ታሪክንና ስነ ፍጥረትን በመመርመር ጥሩ ትምህርቶችን በመውሰድ የተሻለ ስራ መስራት ይገባናል። ለዚህ መመርመርና ማጥናት አስፈላጊ ይሆናል ማለት ነው። አራተኛው ምክንያት እውነትን ለመጠበቅና ለመግለጥ ነው። ሰው በዚህ ዓለም ያለው ነገር ማወቅ ማጥናት የሚገባው እውነትን ለመግለጥ፣ የተሰወረውን ገልጦ ሰው እግዚአብሔርን እንዲያደንቅ እንዲያመሰግን፣ የእግዚአብሔርን አሰራር በርዎ ለእግዚአብሔር ግሩም ግብርከ እንደተባለው ድንቅ እንደሆነ ያያል እና እውነቱን ይገልጣል ይጠብቃልም። ለምን እውነቱ ካልተገለጠና ካልተነገረ ሐሰት ቦታ እየያዘ በውሸት በግምት እና የሐሰት ትምህርት እውቀት የተባለው ከመደጋገሙ የተነሳ እውነት እየመሰለ የሰዎችን ልቦና እያሳሳተ ከእግዚአብሔር እያራቀ እንዳይሄድ እውነቱን መግለጥ ያስፈልጋል። አሁን ብዙ theory ዎች አሉ እውነት መስለው ተፈርተው ተከብረው ዓለምን ሲያሳስቱ የኖሩ ያሉ እንደ evolution አይነት theory ዎች የመሳሰሉ ብዙ ነገሮች። እነዚህን ስህተታቸውን ማጋለጥ ያስፈልጋል። ካላጠናን ደግሞ ይህንን ዝም ብሎ በመቃወምና በማኩረፍ ብቻ በመጥላት ብቻ እውነቱን ልንገልጠው ልንጠብቀው አንችልም። አሁን እየመጡ ያሉ አሉ በእግዚአብሔር የሚያምኑ ብቻ ሳይሆኑ በእግዚአብሔር የማያምኑ atheist የሆኑ ሳይንቲስቶች ሳይቀሩ እንደ evolution እና የመሳሰሉትን theory ዎች በጣም በጣም theory in crisis ናቸው፣ እንዴት ሰው ይህንን ያምናል እያሉ ነው ያሉት። እና እውነትን ማጥናት የሚጠቅመው ከዚህ አንጻር ነው። ስለዚህ ስነ ፍጥረትን ማጥናት፣ መመርመር፣ በዚህ ዓለም ያለውን ነገር ማወቅ ማጥናት ለአንድ ክርስቲያን ለአንድ እውነተኛ መንፈሳዊ ሰው አስፈላጊ ነው። ዋናውን ዓላማውን ሳይረሳ ግን ይሄን የሚያደርገው የዓለም የመጨረሻ ነው፣ የሰው ኑሮ መዳረሻ የዓለም ነው። ስለዚህ በዚህ ዓለም የተሻለ ኑሮን ከዛ በኋላ ሕይወት የለም በሚል ሳይሆን አሁን ለመጥቀስ በሞከርኳቸው በእነዚህ ምክንያቶችና በሌሎች ምክንያት ነው።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ከዲያቆን አሉላ ዝግጅት ተመልሰናል። ዲያቆን አሉላ ከዲያቆን ያረጋል አበጋዝ ጋር ያደረገው ቆይታ በዚሁ አልተፈጸመም። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን። አድማጮቻችን ጥያቄ ወይንም አስተያየት ካላችሁ በፌስቡክ አድራሻ ድምፀ ተዋሕዶ ወይም በስልክ ቁጥር 0111571471 መስጠት ትችላላችሁ። ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፈው የነበረው ዝግጅት ለዛሬ በዚሁ ተፈጸመ። ዝግጅቱን ወደ እናንተ ስናቀርብ የነበርነው እኔ ደመላሽ ኃይለማርያም እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር። ሳምንት በሌሎች ዝግጅቶች እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።